ሰላም ሰላም አሌይኩም እራህመቱላሂ ወበረካቱ። ውዶችዬ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። ከኔ ጋር በጣም መልካም ነኝ፣ በጣም መልካም ነኝ። ዛሬ በማሽን ነው ቡና የምንጠጣው። ወደ በጀበናችን አይደለም ፏ አድርገን እስኪ ዛሬ ደግሞ የማሽኑን ቡና እንሞክረው ማለት ነው። እሺ ውዶችዬ፣ የማሽኑን ቡና እንሞክረዋለን። በነገራችን ላይ እኔ ቡና በጣም ነው የምወደው። እናንተስ? እኔ ቡና እወዳለሁ። ከምር ቡና በጣም ነው የምወደው። ሰሚራ በአላህ እኔ ውሃ ጨምሬ እ ሰሚራ እኔ ውሃ ጨምሬ ትንሽ አምጪልኝ። ኧረ ትንሽ አወፈርኩት፣ ቡናውን አወፈርኩት። እናንተዬ ጉድ እኮ ነው። ለእኔ ብቻ ነው እንግዲህ። ሰሚራ አትጠጣ። ሰሙ ያጠጣም። ዛሬ በማሽን ነው የሚፈላው ቡና፣ እጣኑም አይቀርም እንዴ ወፈረ። ይዋ አብረን እንጠጣለን። እጣናችንንም ይኸው ቦላ ቀላቀላቀላቅ እያደረግን ነው በማሽናችን። እጣናችንንም በማሽናችን ቡናችንንም እያፈላን ነው። እሺ ዛሬ የማሽን ቡና ነው የማጠጣችሁ። የማሽን በዚህ ነው የማፈላው ዛሬ ማለት ነው። እና ዛሬ እንግዲህ የማሽን ቡና ልንጠጣ ነው። ተከታተሉ። እኔ ቡና በነገራችን ላይ ቡና አንዳንድ ሲኒ ሳይበዛም ጤና ነው ይባላል። እውነት ነው ውሸት ነው? እኔ ብኩርም እወዳለሁ፣ ቡናም እወዳለሁ። ቡና የሚወድ ባል ነው የማገባው። ቡና የሚወድ ባል። እኔ ቡና ፈራሽረሽረሽ አድርጌ ቡናያን ጠጥቼ ወደ ሽቁሌ ከዛ ቡና ከተጠጣ በኋላ ስራያን ጣጣጣጣጣ አድርጌ ስራያን እሰራለሁ ማለት ነው። አሁን እየፈላ ነው። ወላ በጣም ነው የምወደው። ዛሬ ጀበና የለም፣ በጀበና አይደለም ዛሬ የሚፈላው። ዛሬ በሚፈላው አያችሁት አይደል? አያችኋት? በማሽን ነው የምትፈላው። እቻ ትችል ትመስላለች። ግዟ፣ በጣም ቆንጆ ናት። ላስቸኳይ ማለት ነው። ቶሎ ብላችሁ በቃ ፍልት አድርጋችሁ ስትበላላችሁ ቅድት አድርጋችሁ መጠጣት ነው። ሌላ ጣጣ የለውም። ጀበና ቆላን ፈላን ተምንል አንዳንድ ጊዜ ለችኮላ ከሆነ ባምቢስ የተፈጨውን ቡና ተገዙና ወይም ራሳችሁ ቡናችሁን ጥሬውን ቡና ተገዙና በብዛት ትቆሉትና ትፈጩትና freezer ታስቀምጡታላችሁ ዱቄቱ። ከዛ freezer ታስቀምጡታላችሁ። ለችኮላ ይሄንን ቶሎ ብለን በቃ አፍልተን አንድ ሲኒያችንን ላሳርገን ሁለት ሲኒያችንን ላሳርገን ወደ ስራችን ወደ ሽቁላችን። አይ ስራችንን ከጨረስን ደግሞ በሲኒ በጀበናችን ሲኒያችንን ፏ አድርገን በጀበናችን ጭሳችንን ቦለቅለቅ እያለ መጠጣት ነው። ዛሬ እንግዲህ የማሽን ቡና ነው የምንጠጣው። ተከታተሉ። በጣም ጠቃሚ ናት። እኔ ገዝቻታለሁ በነገራችን ላይ ለሀገር ትሆነኛለች ብዬ ማለት ነው። እንደዚህ ቸኮል ስል ቸኮል ብዬ ስል እንደዚህ ጣኔን ቦለቅለቅ አረግና ከዛ በኋላ ቡናያን አንድ ሲኒ ቡናያን በዚች አፍልቼ ሁለት ሲኒ አንድ ሲኒያን አርጌ ወደ ስራዬ ማለት ነው፣ ወደ ሽቁሌ። ነይ እስቲ ብቅ በይ ሳሙ። ያው ሰሚራ ቡና አጠጣ። ዛሬ የምነካት እንጀራ ቶሎ ነበር የምትፈላው። አዎ ይኸው ፈላች። አያችኋት አይደል? አዎ ስትፈላ በቃ አሁን በቃ እናደርጋለን። በሲናችን እንቀዳታለን። በቃ ተአብ የሌለው ምን የሌለው እንዲህ አድርገን ጠጥተን ወደ ሽቁላችን። አላህ ቡና ነው ወላሂ።
ወዲያት አያችኋት፣ ይቻ መያዣዋ ይቻት እንግዲህ ይቻትን በጣም በጣም ቆንጆ ናት። በጣም እና ይችን ገዝታችሁ ተጠቀሙ። በጣም አሪፍ ነው። በጣም ቆንጆ ናት። እና ያው ቡናችን ከፈለጋ በዚህ ሙሉ ማለት ነው። አራት ሰው ከሆነ ትሞላታላችሁ። ሁለት ሰው ከሆነ በቃ ሩብ ትበቃችኋል። ሩብ። እና እንግዲህ በማሽን የተፈላ ቡና እውነቴን ነው የምላቸው። አያችኋት፣ በጣም አሪፍ ነች። ይችን ፈላ አርጋችሁ በቃ ቡናችንን ጥጥጥጥ አርገን ወደ ስራችን። በጣም አሪፍ ናት። ሁልጊዜ በጀበና፣ ያው ሁልጊዜ በጀበና ለእንትን ትሆን ሁልጊዜ በጀበና፣ እኔ በጀበና ነው፣ የጀበና ቡና ነው በነገራችን ላይ የምወደው። ይሄ ላስቸኳይ ነው። በጣም ይጣፍጣል። አላህ አይዋ ምን ጠጣ በጣም ደስ ይላል። እና ይሄን ይመስላል የዛሬ ቡናዬ ማለት ነው። ላስቸኳይ እንግዲህ የሚሆነው በጣም ደስ የሚለው በማሽናቸው አፍልታችሁ ቡና ሱስ ያለባቸው ማላዝም ጀበና ሴኒ ትንል ያው ስራችን እንዳይጓደልብን መቼም የመዳብን ስራ እናንተ ታውቁታላችሁ። የመዳብ ስራ ቶሎ ቶሎ ብለን ካልሰራ ነው መላቀቂያ የለውም፣ ማለቂያ የለውም። 24 ሰዓት ቢሰራ ማለቂያ የለውም። ታውቃላችሁ። የሰሃኑ ብዛት፣ የማንኪያው ብዛት፣ የምኑ ብዛት፣ የጋጋታው ብዛት ማለቂያ የለውም። ስለዚህ አንዳንዱ ቡና የማይወዳለ፣ ቡና የምወድ ግን በዚህ በማሽኗ ፈላ አርጋችሁ ቶሎ ብላችሁ አያችኋት፣ ፈላ አርጋችሁ ሁለት ሲኒያችሁን አንድ ሲኒያችሁን ጠጥታችሁ ወደ ሽቁላችሁ ሄዱ እላችኋለሁ። ውድ ጓደኞቼ ይችን ነገር በጣም ጠቃሚ ስለሆነች ብትገዟት ትጠቅማችኋለች። ግዟት እና በዚህ ፈላ አርጋችሁ ቡና ካለ ፍሬው ቆልታችሁ በብዛት ገዝታችሁ ቆሉት። ግማሽ ኪሎም ሆነ 1 ኪሎ ቁልት ታረጉና ላም አርጋችሁ በመኪናችሁ ፈታችሁ በክዳን ባለው እንትን እቃ ታረጉና freezer ታረጉታላችሁ። ያችን 2 ማንኪያ 3 ማንኪያ እያረጋችሁ እያፈላችሁ ትጠቀማላችሁ ማለት ነው። አይ ደግሞ አንገዛም ካላችሁ ባምቢስ ሂዳችሁ የ10 ብር አለ፣ የ20 ብር አለ፣ የ30 ብር አለ። እሱን ገዝታችሁ ተጠቀሙ እላችኋለሁ። ውድ ጓደኞቼ ይመቻችሁ። Bye bye።